ሩታዬ፣ ዛሬ የምትፈልጊው ነገር ይደረግልሻል። ዋና ገንዳ ውስጥ ትገቢያለሽ፣ ትዝናኛለሽ፣ ፈታ ትያለሽ። እዚህ ግቢ ውስጥ ምን ባደርግልሽ ደስ ይልሻል?
ምን ብታደርግልኝ ደስ ይለኛል መሰለክ? ግቢውን በስሜ ግዛው።
ሩታ እኮ በቃ አንዳንዴ ስቀልድ ማይቀለድ ቀልድ ትቀልዳለች። ግቢውን በስሜ ግዛው አላለችም።
ከአንደበቴ ቃላት ባይጎርፍ እንደ ጅረት ስሜቴን ታውቂያለሽ በቃ ያለአንዳች ምስት። አንድ ነው አመልሽ ሁኔታ ይቀይረው፣ እንዳንቺ አይነት አይደለም ወይ ወንድ ልጅ የሚመኘው? ልዩ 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 ፍቅርሽ ልዩ ለኔ፣ ልዩ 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 አንቺ ልዩ ለኔ፣ ውዴ ልዩ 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 ውዴ ልዩ አንቺ ልዩ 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 ፍቅርሽ ልዩ። ሽሽግ እንደሚለው ከእናቱ ጉያ ስር ልክ እንደ ሕፃን ልጅ አድርጎኛል ፍቅር አደሽው ሕይወቴን።
ሰላም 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 ሰላም፣ ውድ የቻናላችን ቤተሰቦች እንዴት ናችሁ? አማን ናችሁ ወይ? እኛ አለን እግዚአብሔር ይመስገን በጣም ደህና ደህና ነን ቤተሰቦቻችን። ዛሬ እንግዲህ በጣም ደስ ብሎኛል። በጠዋቱ ሩታዬን ቃል በገባውላት መሰረት እኛ ያለንበት ሀገር ላይ ትንሽ ዞር ዞር አድርጌ የሚያማምሩ ቦታዎችን ላሳያት አስቤያለሁኝ። ዘና ፈታ ላረጋት ነው። እንግዲህ ትንሽ እየተጨናነቀች ነበር በዚህ 2-3 ቀን ውስጥ፣ ያው በደንብ ደስተኛ አልሆነችም። ቤት ውስጥ ታምቀን ያለ ነው። ቤት ውስጥ ነው ምግብ የምንበላው ምናምን፣ እየወጣንም አይደለም። እስኪ ዛሬ ይዣት ወጥቼ እዛው ከተማ ላይ relax አድርገን ወደ ቤት እንመለሳለን ማለት ነው። በእርግጠኝነት ሩታዬ ደስተኛ እንደምትሆን አልጠራጠርም። ለምን ከወጣች ትንሽ ቆየና አየር ራሱ የናፈቃት ያህል ነው የተሰማኝ ማለት ነው። በጠዋት እንሄዳለን ስላት በጣም ነው ደስተኛ የሆነችው። አሁን እንደምታዩት አየሩ ጠዋት ነው። እኔ ወጣ ብያለሁ አንዳንድ ነገሮችን ለመግዛት። ከዛ ቤት ሄድና ይዣት እወጣለሁኝ። ከዛ ዘና ፈታ እናደርጋታለን ማለት ነው። ቤተሰቦቻችን ሁላችሁም ይህንን ቪዲዮ እስከ መጨረሻው ማየት እንዳይረሳ ላለሁኝ። Like ም አድርጉልን፣ አበረታቱን ቤተሰቦቻችን። እንግዲህ እስኪ ሩታዬ ዛሬ የሚሰማትን ስሜት በዛው እንጠይቃታለን። አንዳንድ ጥያቄዎች ማዘጋጅላታለሁኝ። ሌላው ደግሞ የሆነ ጨዋታ ማጫወታታለሁ በዛው መንገድ። እንግዲህ አሪፍ ቆይታ እንደሚኖረን አልጠራጠርም። ሩታዬ ዛሬ ደስተኛ ሆና ማየት እፈልጋለሁ። እኔ ብቻ አይደለሁኝም፣ ብዙ ሰው ደስተኛ ሆና ማየት ይፈልጋልና እስኪ ዛሬ ደስተኛ እናረጋታለን ማለት ነው ቤተሰቦቻችን። ያው አሁን ላይ ያለችበት ሁኔታ በጣም ደስ ይላል። ትዝናናለች፣ ፈታ ትላለች፣ relax ታደርጋለች። ግን ደግሞ more አለ አይደለ የሆነ ነገር የሚረብሻት ነገር እንዳለ ይታወቀኛል፣ ለኔም ማለት ነው። አንዳንዴ ስጠይቃት ትነግረኛለች። ማታ ማታ ይደብራታል፣ ይከፋታል፣ የሆነ የሆነ ሰዓት ደግሞ ይጨንቃታል ምናምን። ለኔ ብላ ግን እነዛን ነገሮች ወጥ አርጋ ነው መያዝና መቆየት የምትፈልገው ማለት ነው። ያው ሩታዬም ስለ ወንድሟም ስታስብ ስለ family ዋም ስታስብ ትንሽ ትጨነቃለች። ያው ምንም ቢሆን ነገሮች በደንብ ስላልተስተካከሉ ማለት ነው። ፈጣሪ ካለ እንግዲህ ለማስተካከል እየሞከርን ነው። በኤልዱም በኩል ኤልዱዬም እያወራቻቸው ነው። ሄዳ አግኝተዋለች ወንድምየውን። እስኪ ነገሮችን ለማስተካከል እየሞከረች ነው በሷም መንገድ ማለት ነው። እንግዲህ ቤተሰቦቻችን በድጋሚ ይቅርታ አድርጉልን። ነገሮች እስኪስተካከሉ ድረስ ከማንም ጋር ማውራትም ሆነ መገናኘት ስለማንፈልግ ነው። ሌላው ሙቢም ኤፍሬምም እናንተንም በጣም ይቅርታ፣ ሊያገኙኝ እየፈለጉ ነው። እኔ ነኝ ማግኘት ያልፈለግኩት። ያው ነገሮች ትንሽ እስኪስተካከል ድረስ ማንንም ማግኘት ስላልፈለግን ነው። ኤፊ፣ ሙቢ እንዲሁም ሌሎች ጓደኞች ወይም በሙሉ በጣም ይቅርታ፣ ልታገኙ ፈልጋችሁ ባለማግኘታችሁ እኛን በጣም ይቅርታ አድርጉልን። ያው ትንሽ አሁን ላይ ያለንበት ሁኔታ ነው ከእናንተም እንድንርቅ ያደረገን እንጂ እኛ ወደንም ፈቅደንም አይደለም። ከእናንተ ጋር ብንሆን፣ ሁል ጊዜ ከእናንተ ጋር ብንኖር ደስተኛ ነን እኛ። እና ትንሽ ጊዜ ታገሱን፣ ጊዜ ስጡን። ነገሮች ተስተካክለው ደግሞ በቅርቡ እንደምታዩን እርግጠኛ ነኝ 100%። ሁላችሁንም ደግሞ በጣም ወዳችኋለሁ፣ በጣም አከብራችኋለሁ። የኔ ቤተሰቦች፣ የሩታዬ ቤተሰቦች ሁላችሁንም ከልብ ከልብ ነው የማመሰግነው። ለእኛም ያላችሁን ቦታ አሳይታችሁናል። አንዳንድ ሰዎች ደግሞ የምትጽፉት comment ኦች ትንሽ አልተረዳችሁንም እያየሁኝም ስለነበረ ማለት ነው። ያው ከአቅማችን በላይ ስለሆነ ነው ነገሮች ያንን ውሳኔ ለመወሰን የተገደድነው እንጂ ወደን ያደረግነው ነገር አይደለም። አንዳንድ ጊዜ ነገሮች ሲያስገድዱን እንደዚህ ነውና በእኛም ቦታ ሆናችሁ ለማሰብ ሞክሩ እና እናንተንም በጣም እናከብራችኋለን፣ በጣም እንወዳችኋለን። ሌላው በመጨረሻም ቤተሰቦቼ ጋሽዬና እናቴን በጣም በጣም ይቅርታ አድርጉልኝ፣ ከልቤ በጣም ይቅርታ።
ጋሼን እወድሃለሁኝ፣ እናቴን በጣም እወድሻለሁኝ። ስላስጨነቅኳችሁ በጣም ይቅርታ። ነገሮች ይስተካከላሉ እና በጣም sorry፣ በጣም በጣም ይቅርታ። አብሶ እናቴና ጋሼን በጣም ይቅርታ አድርጎልኝ። በእርግጠኝነት እኔ ልጃቸው አኮራችኋለሁኝ። እስከ ዛሬም ድረስ አሳፍሬያችሁ አላቅም። በእኔ ኮርታችሁ ነው ያላችሁት እስከ ዛሬም ድረስ። እኔም ደግሞ እንደማኮራችሁ 100% እርግጠኛ ነኝ። እናቴ ጋሽዬ እኔን አሳድጋችሁኝ ለዚህ አብቅታችሁኛል። ከዚህ በኋላ ያሉት ጊዜያቶች ደግሞ እንግዲህ እናንተን እኔ ነኝ መሸከም መጦር ያለብኝ ማለት ነው እና በዚህ ሰዓት አጠገባችሁ ባለመኖሪ በጣም ይቅርታ አድርጉልኝ። ነገሮችን አስተካክዬ በቅርቡ ወደ እናንተም ጋር እመጣለሁኝ። አብረን እንሆናለን። ወዳችኋለሁኝ። የኔ ውድ አባትና የኔ ውድ እናት ክበሩልኝ። በቀጣይ እንግዲህ ነገሮች አስተካክለን እንደምንመጣ 100% እርግጠኛ ነኝ። ጋሽዬ አኮራለሁ፣ እናቴ አኮራችኋለሁኝ። እና በጣም በጣም ደስ ብሎኛል ስላገኘኋችሁም። ይህንን ቪዲዮ ለእናንተም ነው እናቴና ጋሽዬ የለቀኩላችሁ። እናንተንም ወዳችኋለሁኝ ሁላችሁንም። እንግዲህ አሁን ቀጥታ ሩታዬ ጋር ሄደን ከቤት ይዘናት ወጥተን ወደ መዝናኛ ቦታ እንሄዳለን ማለት ነው። ሁላችሁም ይህንን ቪዲዮ እስከ መጨረሻው ማየት እንዳይረሳ። መልካም ቆይታ። By the way ማለት ነው ቤተሰቦቻችን፣ ሩታዬን ዛሬ ያመጣሁበት ቦታ በጣም ለየት ይላል። መዝናናትም አለባት እች ልጅ ትንሽ ተጎድታለች ሰሞኑን።
አበባ እወዳለሁ በነገራችን ላይ።
የአበባ አፍቃሪ ነች ሩታ ማለት ነው። እና በጣም ደስ የሚል ግቢ ነው ያመጣኋት። Relax እያደረግሽ ነዋ። ዋናው relax እንድታደርጊ ነው እኛ የምንፈልገው። ሲቀጥል ማለት ነው ሩታዬ፣ አንቺ የሄድሽበት ቦታ ሁሉ ያምራል። ለምን ነው ያቀለሽ? አንቺ ራስሽ ድምቀት ስለሆንሽ።
አሁን በቃ ወደ ላይ ወደ ላይ እንዲየሰቀልከኝ ነው። በቃ።
አይ የምሬን እኮ ነው። እሷ ራሷ ድምቀት ስለሆነች ማለት ነው በጣም ታምራለች፣ ቆንጆ ነች። አስቡት፣ ቆንጆ ሰው ደግሞ ከአበባዎች ጋር አብሮ ሲቀመጥ ያለው ውበት አለመምጣት ይከብዳል አይደለ? እርታይ ዛሬ የምትፈልጊው ነገር ይደረግልሻል። ዋና ገንዳ ውስጥ ትገቢያለሽ፣ ትዝናኛለሽ፣ ፈታት ያለሽ። ዋና ትወጃለሽ? በጣም በጣም አይደለም?
ትንሽ ትንሽ።
ትንሽ ትንሽ ነው ዋና የምትወጂው? እሺ፣ እዚህ ግቢ ውስጥ ምን ባደርግልሽ ደስ ይልሻል?
ምን ብታደርግልኝ ደስ ይለኛል መሰለክ? ግቢውን በስሜ ግዛው።
ሩታ እኮ በቃ አንዳንዴ ስቀልድ ማይቀለድ ቀልድ ትቀልዳለች። ግቢውን በስሜ ግዛው አላለችም። አይ ሌላ ቀልድ፣ ሌላ ቀልድ።
ይሄ ግቢ በቃ በእኔ ስም መሆን አለበት። ካሁን በኋላ የኔ እንዲሆን ፈልጋለሁ።
ያንቺ እንዲሆን ትፈልጊያለሽ?
ድምቢ ለድምቢ እምበል ድምቢ ኖራ በፍቅር በደስታ ኖር ካንቺ ጋራ እንደኔው ካረገሽ ትዝታው ካለብሽ ነይልኝ የኔ አካል መስኮርኮርኪ ብለሽ ኖራ መስኮራ ኮርኪ ስላለኝ አንቺው ነሽ ሱሴ ድብቅ አመሌ። ለድምቢምበ ልዳብሰው እግርሽን ፍቅሬን ልገላገል አሮጌው ጥብቆ የሚታየው ገላ ዛሬም አልወጣልኝ ኃያል ነው ትዝታ። ድምቢ ለድምቢ አዋቂነት ይብቃሽ ይቅር አታስቢ ድምቢ ለድምቢ ማንንም ሳትፈሪ ወደ እኔ ቅረቢ ድምቢ ለድምቢ እየዘፈንኩልሽ ልዳብሰው እግርሽን ልጅ እንሁንና እንጣለው ይሉኝታን ትዝታ ጨዋታ ትዝታ ጨዋታ ትዝታ ጨዋታ ትዝታ ጨዋታ። ድምቢ ለድምቢ እምበል ድምቢ ኖራ በፍቅር በደስታ ኖር ካንቺ ጋራ እንደኔው ካረገሽ ትዝታው ካለብሽ ነይልኝ የኔ አካል መስኮርኮርኪ ብለሽ ኖራ መስኮራ ኮርኪ ስላለኝ አንቺው ነሽ ሱሴ ድብቅ
እነዛ ልጆቼ ናቸው።
የማን? አንቺ ልጆች ብዙ ናቸው እንዴ?
እዚህ ወልጄ አስቀምጫቸው ነው እኮ፣ ዛሬ ልጎበኛቸው መጣሁ።
ቤተሰቦቻችን አሁን ማለት ነው አንድ ጨዋታ ልንጫወት ነው። እውነት ድፍረት ነው መልሱ ማለት ነው። እውነት ድፍረት።
ድፍረት እውነት።
እውነት እውነት። ስንት ዓመትሽ ነው?
43።
እውነት ነው የተባለው። እውነት እስከሆነ ድረስ መዋሸት አይቻልም።
21።
21። እሺ ጠይቅኝ እኔን እውነት ድፍረት ብለሽ።
እሺ፣ እውነት ድፍረት።
ድፍረት።
ድፍረት በጣም ጥሩ። ያው ቀለል ያለ ነው ለአንተ አይከብድህም፣ ግን እሺ push up ስራ።
Push up።
Push up።
ስንት?
50።
50 በሙሉ ይቀነስልኝ።
እሺ 25።
25 push up።
ድምቢ ለድምቢ እምበል ድምቢ ኖራ በፍቅር በደስታ ኖር ካንቺ ጋራ እንደኔው ካረገሽ ትዝታው ካለብሽ ነይልኝ የኔ አካል መስኮርኮርኪ ብለሽ ኖራ መስኮራ ኮርኪ ስላሌ አንቺው ነሽ ሱሴ ድብቅ።
የምር አልመጣም ነው እንዴ? ቁጭ ላልገለኝ ነው እንዴ? ለራሴ እኔ አሁን ላይ ማለት ባይዘው ቤተሰብ አቅም አንሶኛል።
አቅም አንሶኛል ልትል ምን ሆነህ ነው አቅም የሚያንስህ ደግሞ?
እንግዲህ ቤተሰቦቻችን ትንሽ አሁን ላይ ያለሁበት ሁኔታ ማለት ነው ስፖርት ከሰራውም ትንሽ ስለቆየ ያው ድካም አለና
ለዛ ነው እዚህ አካባቢ
የጨመረው የቀነሰው።
ምን ምን ይጨምራል? የለም በነነ።
በነነ ማን ይበል?
እሺ አይ አይ።
አልበነነም አይደል እኮ አልበነነም ነው የሚባለው። ግን ሩታዬ ፊት ከነበርሽበት አንጻር
አለ አይደለ በቃ እየረሳሁት ነው ጭንቀቴ።
ጭንቀትሽ
Relax እያደረኩ ነው እና ደስ ብሎኛል በጣም። ጫማን አንስተ በረሮን ስትገላት አስበህ ታውቃለህ ልጅ እንደሚኖራት? እና በረሮን አትግደሉ ነው ግጥሙ ዋናው ሀሳቡ።
ዋናው ሀሳብ። እንግዲህ ቤተሰቦቻችን ያው የኔ ግጥም ደግሞ ይቀጥላል። By the way ይሄንን ግጥም ስገጥምላችሁ ማለት ነው አእምሮዬን በብዙ ነገር busy አድርጌ ስንት ለፍቼ ስንት ድካም በኋላ እንደሆነ እወቁልኝ። ሌላው ደግሞ በጣም የምትወዱት ግጥም ነው። ምናልባት አብዛኞቻችሁ ታውቁታላችሁ ይህ ግጥም።
ምን ይሆን?
እና ይህንን ግጥም ወደፊት በመጽሐፌ ላይ የማስገባት ፍላጎት አለኝ። ከተሳካልኝ።
የራስህ ነው ግጥሙ?
አዎ ግጥሙ የራሴ አይደለም፣ ግን በቃ አብርሽና ሩታ ትንሽ ልንገራችሁ፣ ቀሪ ዘመናችሁ
የአብርሃም የሳራ ይሁንላችሁ።
By the way ይህ ግጥም ማለት ነው ለብዙ ጊዜ አሁን ጠፋብኝ። እውነት ለብዙ ጊዜ በቃ አእምሮዬን ዝም ብሎ ተቆጣጥሮት ነበር። እነሱ ማውቀው ማለት ነው። Comment ላይ የጻፈችዋ ልጅ ትሁን አላውቅም፣ comment ላይ ብዙ ጊዜ ይጻፍ ነበር ይህ ግጥም ማለት ነው። እና ከአእምሮዬ አልጠፋ ብሎኝ ነበር። በተደጋጋሚ አይተሽዋል። በጣም የሚያምር የሚያምር ደስ የሚል ግጥም ነበረ። ለሃይሚ ተሰጥቷት ነበረ ግጥሙ፣ ግጠሚላቸው ተብላ ማለት ነው። እና ከአእምሮዬ እስከዛሬ አይጠፋም። አሁን ሩታዬ አሁን ሰዓታችን እየደረሰ ነው፣
ግን በተጨማሪ ያው ይቀጥላል።
ይቀጥላል ማለት ነው። እንቀጥላለን።
ድምቢ ለድምቢ እምበል ድምቢ ኖራ በፍቅር በደስታ ኖር ካንቺ ጋራ እንደኔው ካረገሽ ትዝታው ካለብሽ ነይልኝ የኔ አካል መስኮርኮርኪ ብለሽ ኖራ መስኮራ ኮርኪ ስላለኝ አንቺው ነሽ ሱሴ ድብቅ አመሌ። ለድንቢምበ ልዳብሰው እግርሽን ፍቅሬን ልገላገል አሮጌው ጥብቆ የሚታየው ገላ